የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት።
ሰበር መረጃ። የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ታጣቂዎች በአዲስ አበባ ከተማ ጥቃት መሰንዘራቸው ተሰማ። ከጊዜ ወደ ጊዜ ጥንካሬውንና የጥቃት አድማሱን እያሰፋ የመጣው የአማራ ዲሞክራሲያዊ ኃይል ንቅናቄ በአዲስ አበባ ከተማ በየካ ክፍለ ከተማ ኮተቤ አካባቢ ይንቀሳቀሱ በነበሩ የወያኔ ጸጥታ ኃይሎች ላይ ጥቃት መሰንዘሩን የሚያመላክቱ መረጃዎች እየደረሱን ይገኛሉ። ጥቃቱ የተሰነዘረው ጥቅምት 6 ለ7 አጥቢያ 2010 ዓ.ም ሲሆን በጥቃቱ አንድ ክላሽንኮቭ ጠመንጃ በመማረክ ድል ለማስመዝገብ እንደቻለም ከንቅናቄው የደረሰን መረጃ ጨምሮ ገልጿል። አንዳንድ ከጉዳዩ ጋር ግንኙነት ያላቸው ሰዎች እንደጠቆሙት ከሆነ ደግሞ በዕለቱ ማለትም ጥቅምት 6 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ወያኔ አዲሃን የአርበኞች ግንቦት 7 ክንፍ ሽብርተኛ ድርጅት ነው ሲል ላቀረበባቸው የስም ማጥፋት ዘመቻ ወቅታዊና አፋጣኝ ምላሽ እንደሆነ እየጠቆሙ ይገኛሉ። ይህ በእንዲህ እንዳለ የአማራ ዲሞክራሲያዊ ኃይል ንቅናቄ አባላት ወኔ ቀስቃሽ የእንታገል ጥሪ መልእክት የያዙ በራሪ ወረቀቶችን ከጥቅምት 5 እስከ ጥቅምት 8 2010 ዓ.ም ባሉት ተከታታይ ቀናት በተለያዩ አካባቢዎች መበተናቸው ተጠቆመ። አዲስ አበባን ጨምሮ በሐዋሳና አካባቢው የተበተኑት እነዚህ የእንታገል ጥሪ በራሪ ወረቀቶች የሕዝቡን የተቃውሞና የትግል መንፈስ እንደሚያነቃቁ የሚታመን ከመሆኑም በላይ ወያኔን የሚታገል የታጠቀ ኃይል እዚሁ ከጎን ያለ የሚል ስሜት ስለሚፈጥሩ የሕዝቡን በራስ የመተማመን አቅም ከፍ ያደርጋሉ የሚሉ ጥቂቶች አይደሉም። በአዲስ አበባና ሐዋሳ አካባቢዎች የተበተኑት ቀስቃሽ በራሪ ወረቀቶች ከሞላ ጎደል የሚከተለውን መልእክት የያዙ ነበሩ። ለአዲስ አበባና አካባቢው ሕዝብ በሙሉ ከአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን የተሰጠ ማሳሰቢያ። ወያኔ መውጣት ወደማይችለው አጣብቂኝ ውስጥ በመግባቱ አረፋ ጀጀባውን እየጨበጠ ይገኛል። በመሆኑም ህዝብን ከህዝብ በማጋጨት የስልጣን እድሜውን ለማራዘም ሲሞክር ቆይቷል። በተለይ የአማራንና የኦሮሞን ህዝብ ለማጫረስ ብዙ አድርጓል። አሁንም ቢሆን አገር የማፍረስ ተልእኮውን ያቆማል ተብሎ አይታሰብም። ስለሆነም ሁሉም ኢትዮጵያዊ ልዩነት ሳይኖረው አገሩን ከወያኔ እንዲጠብቅ እያሳሰብን፣ አሁን ወያኔ ወደ መከላከያ የሚገባ ወጣት ስላጣ የኑሮ ውድነቱ አስቸግሯቸው ጎዳና ቤታችን ያሉ ወጣቶችን ሌሊት በፓትሮል እያፈነ ወደ ማሰልጠኛ እያስገባቸው ስለሆነ ሁሉም ሀገር ወዳድ ኢትዮጵያዊ ከለላ እንድትሰጧቸው እያልን ህዝባዊ ትብብራችሁን እንጠይቃለን። ለደቡብ ኢትዮጵያ ብሔር ብሔረሰቦች ህዝብ በሙሉ ሀገራችን ኢትዮጵያን ዘረኛው ፋሽስት ወያኔ በከፋፍለ ግዛው ፖሊሲው ድፍን 26 ዓመት የጎሪጥ እየተያየን እንድንኖርና የወያኔ ቡድን ብቻውን የሀገራችን ሀብት ሲዘርፍ ኖሯል። በአንጻሩ ደግሞ የሐሳብ ልዩነት ያነሱ የህዝብ ልጆችን ደግሞ ሰበብ እየፈለገ በየእስር ቤቱ ያጉራል፣ ያንገላታል፣ ይገላል። አሁን የሀገራችን ህዝብ ከታጠቀ ኃይል ጋርም ሆነ ውጪ በቡድን ወያኔን ለመደምሰስ በጋራ እየታገለ ከመጨረሻው ምዕራፍ መጀመሪያ ላይ ደርሰናል። ስለሆነም የደቡብ ኢትዮጵያ ህዝብ በሙሉ የወያኔ አባል የሆንህም ሆነ ያልሆንህ ወደ ትግሉ በመቀላቀል በወያኔ ላይ ህዝባዊ እምቢተኝነቱን እናፋፍም የሚሉ መልእክቶች መተላለፋቸው ታውቋል።
ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ